እንደምን ያለ አላዋቂነት ነው! ገንዘባችሁን በድሃ ቀኝ እጅ ስታስቀምጡ ሐሜተኛ አያገኘውም፣ ቀናተኛ አያየውም፣ ሌባም አይሰርቀውም፣ ቀማኛ አይነጥቀውም፣ የቤት ውስጥ ሰራተኛ ደብቆ አይወስደውም። ማንም ይሁን ማን ሊያገኘው በማይችለው ቦታ የተቀመጠ ነውና። በሌላ መልኩ ከቤት ውስጥ ብታስቀምጡት ግን ሌባም፣ ቀማኛም፣ ቀናተኛም፣ ሐሜተኛም፣ የቤት ውስጥ ሰራተኛም ሌላም ሰው አግኝቶ ሊወስድባችሁ ይችላል። በጽኑ በርና ቁልፍ ስለዘጋ ነው ምናልባት ከውጭ ቀማኞች ሊተርፍ ይችል ይሆናል። ከቤት ውስጥ ቀማኞች ግን ላይተርፍ ይችላል። ይህ እንዲህ እንደሚሆን በብዙ ሰዎች ዘንድ ስለምናየው የታወቀ የተረዳ ነውና። እንግዲህ ገንዘባችንን በድሆች እጅ ስናስቀምጥ የገንዘባችን ጌቶች መሆናችንን ታያላችሁን? በድሆች እጅ ማስቀመጣችን ግን በአስተማማኝ ቦታ እንዲቀመጥልን ብቻ አይደለም፣ ብዙ የብዙም ብዙ ትርፍና ወለድም ጭምር ስላለው ነው እንጂ። ምን ማለት ነው? ገንዘባችንን ለሰዎች ብናበድራቸው ምናልባት 1% ትርፍ እናገኝ ይሆናል። በድሆች አማካኝነት ለእግዚአብሔር ብናበድረው ግን የምናገኘው ትርፍ 100 ጊዜ 100 እንጂ 1% ብቻ አይደለም። እህል በለም መሬት ብንዘራውና መልካም ምርት ሰጠ ቢባል ቢበዛ የዘራነውን 10 ወይም 2 እጥፍ ነው። በድሆች እጅ አማካኝነት በመንግሥተ ሰማያት ብንዘራው ግን 100 እጥፍ ትርፍ ከማግኘታችንም በላይ ማርጀት መፍጀት የሌለውን የዘላለም ሕይወት እናገኛለን። ገበሬዎች በዚህ ምድር ላይ ዘርተው ምርት ለማግኘት ብዙ ውጣ ውረድ አላቸው። በድሆች አማካኝነት በመንግሥተ ሰማያት ለመዝራት ግን ማረሻ አያስፈልግም፣ በሬ አያስፈልግም፣ ወይም ሌላ ይህን የመሰለ ድካም አይጠይቅም። ከዚህም በላይ የዘራነው እህል ዋጋ አያገኘውም፣ የዝናብ እጥረት አያገኘውም፣ በረዶ አያገኘውም፣ ድርቅም አያገኘውም፣ አንበጣ አያገኘውም፣ ጎርፍ አያገኘውም። ገበሬውን እኛን ስጋት ውስጥ ሊጥሉ የሚችሉ ምንም ነገሮች የሉም። በመንግሥተ ሰማያት የሚዘራ ሰብል ከእንደነዚህ አይነት አደጋዎች ሁሉ ነፃ ነውና። ስለዚህ ይህን ምርት ለማግኘት ድካም የለውም፣ ስጋት የለውም፣ መጥፎ አጋጣሚ የለውም። ከዚህ ይልቅ ምርቱ ከዘራነው በላይ ብዙ የብዙም ብዙ ከመሆኑ የተነሳ እስከ ዛሬ ድረስ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብም ያላሰበው ነው። ወዮ ይህን ምርት ለማግኘት እንደ መፍጨርጨር ከመታየቱ የሚጠፋ ጥቂት ምርትን ለማግኘት መድከም እንደምን ያለ ስንፍና ነው። ሌቦችስ ይቅርና የሌቦች አለቃ የሆነው ዲያብሎስ በማያገኘው ስፍራ ገንዘብን እንደማስቀመጥ ሌቦች ሰርቀው በሚያገኙት ቦታ ማስቀመጥ እንደምን ያለ አላዋቂነት ነው። እንግዲህ ይህን በማድረጋችን ሊደረግልን የሚችል ቸርነት እንደምን ያለ ቸርነት ነው። ይህን ላለማድረጋችን ዘወትር የምናቀርበው ምክንያት ድህነታችንን ነው። እስኪ ንገሩኝ፣ የቱንም ያህል ድሆች ብንሆን ከዚያች ታዋቂዋና የነበራትን 2 ሳንቲም ከሰጠችው ድሃ በላይ ድሆች እንሆናለንን? እንኪያስ ይችን ድሃ እንምሰላት። ይችን ድሃ አብነት አድርገን ገንዘባችንን የት ማስቀመጥ እንዳለብን እንወቅ፣ እንረዳም። ይህች ድሃ ያገኘችውን በጎ ነገር እናገኝ ዘንድ ፈቃዷንም አሁን ገንዘብ እናድርግ። እኛ ሥራ ሰርተን አንበቃምና በአባቶቻችን በካህናት ጸሎት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቸርነትና ሰውን መውደድ ርስቱንና መንግሥቱን እንድናገኝ ይርዳን። ለእርሱም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ጌትነት ኃይልና ክብር ይሁን እስከ ዘለዓለሙ ድረስ አሜን።